Part ስንመለከት ሀና ልጅሽ ናት ትሉኛላችሁ፣ የታለ ማስረጃ ስትልም ነበረ። እናም ማስረጃ ከሆነ እናመጣልሻለን አሉ ማለት ነው። ከዛም በኋላ ጆሮ እንዲሁም ደግሞ ማርቆስ ትክክለኛ ማስረጃ ስለ ሀና ይዘውላት መጡ። ወይዘሮ ሜላት ማመን አቃታት። ሰላም ሰላም፣ ውድና የተከበራችሁ በያላችሁበት ስፍራ ሰላማችሁ ይብዛ። ለዚህ ቻይናል አዲስ ከሆናችሁ like፣ share፣ subscribe ማድረግ አትርሱ። ቀጣዩን part ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ ለመከታተል ሞክሩ ማለት ነው። ያው ሌብነትን የሚሰራ ሰው መጨረሻው እንደዚህ ሆኖ ይገኛል ማለት ነው። እርግብ ሌብነት ስትሰራ ተይዛለች። የሰውን ታሪክ የኔ ነው በማለት ልጃቸው ያልሆነችውን ልጃችሁ ነኝ ልጃቸው ያልሆነችውንም ልጃችሁ ነኝ ብላ በድርቅና ብትኖርም በስተመጨረሻ ጆሮ ከመጀመሪያ ጀምሮ ሁሉንም ነገር ያውቃል። ለምን ሀንቾ ነግራዋለች። ፎቶና መስቀሌን የሰረቀችኝ ልጅ እኮ ይቺ ናት ብላ ከዚህ በፊት አሳይተው ነበረ። ከዛም በኋላ መከታተል ነው የጀመረው። መከታተል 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 ሲከታተል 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 በስተመጨረሻም እንደዚህ አይነት ድርጊት ተፈጠረ። እናም ፎቶና መስቀሉን እንዲሁም ደግሞ ብዙ የሀና የተባለውን ነገር በሙሉ እንደወሰደችባት ስላወቀም ሲከታተል ነበር ለብዙ ጊዜያት ማለት ነው። እውነት ለመናገር ሲከታተል ነበረ። ሲከታተላት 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 በስተመጨረሻ የሚገርማችሁ ነገር አሪፍ በቃ ትልቅዬ ፋይል እና እንዲሁም ደግሞ ማርቆስም ሁላችንም እናውቀዋለን። ማርቆስ ደግሞ ከእርግብ ጋር ከዚህ በፊት እንደው የምታስታውስ ከሆነ በባለፈው part በጣም ሲጣሉ ነበረ። ሁሉንም ነገር ለወይዘሮ ሜላት ተናግሬ ከዚህ እንድትወጪ ነው የማደርገው እያለ ሲያስጠነቅቃትም የምታስታውስ ከሆነ ማለት ነው። ለምን ይቺ ድንቡሽዬን እየቀጠሻት ያለሽው በራሷ ታሪክ ለዛውም ከቤት እንድትወጣ እያደረግሽ ያለሽውና እንዲሁም ደግሞ እያሰቃየሽ ያለሽው አንቺ እንደሆንሽ ሁሉንም ነገር ለወይዘሮ ሜላት እናገራለሁ አለ። ማን? ማርቆስ። ከዛን ሂድ ተናገራ እንዴ ቤተሰቦቼ እኮ ናቸው ስትልም ኧረ እባክሽ ቤተሰቦቼ የምርሽን ነው እንዴ? ኧረ እርግብ ተይ እንተዋወቃለን እኮ እንዴ የት እንዳደግሽ ረሳሽው እንዴ? እኔ እኮ ድብና አድርጌ ነው ከልጅነትሽ ጀምሮ ማቅሽ። ቤተሰቦችሽ እነማን እንደሆኑ እኮ ጠንቅቄ አውቃለሁ። ማላቅ መሰለሽ እንዴ? ትክክለኛ ማስረጃ በስልኬ ላይ አለ። ሀንዬ ማስረጃ ነው የሚያስፈልጋት። ማስረጃውን እሰጣታለሁ ቀጥታ። አታደርገውም አለች። አደርገዋለሁ። አታደርገውም፣ አደርገዋለሁ። ከዛም በኋላ በስተመጨረሻ ማርቆስ የያዘውን ፋይል እና እንዲሁም ደግሞ ጆሮ ሁለቱም ትክክለኛ ማስረጃ ይዘው ወደ ሜላት ሄዱ። ከዛም ለሜላት ሰጧት። ሜላት ማመን አቃታት። የእውነት ማመን አቃታት በቃ። ምክንያቱም እሷ የምትፈልገው ከሀና ማስረጃ ብቻ ነው፣ ማስረጃ ብቻ እንጂ ልጅ መሆኗን እኮ አትጠራጠርም። እሷ ማስረጃ ከሌላት እንዴት ልቀበል ስትል ነበር። ጆሮና ማርቆስ ስለ ሀንዬ ጠንቅቀው ያውቃሉ። እንዲሁም ደግሞ ማርቆስ በደንብ አድርጎ በተለይ ስለ እርግብ አውራ ቢባል ስለ እርግብ ማርቆስ ተናገር ቢባል ድብን አድርጎ ይናገራል። ድብን አድርጎ የት እንደወለደች፣ የት እንዳደገች፣ የት ሰፈር እንደሆነች፣ ቤተሰቧ ማን እንደሆነ ጠንቅቆ ነው የሚያውቀው 100% ማርቆስ ማለት ነው። ጆሮ ደግሞ አሁን ላይ እየጣረ ያለው የሀንዬ እውነት ይውጣ በሚለው ነው። ዘሪሁንም እንደዛው የሀንዬን ነገር ጀምረናል፣ ማብቂያው ላይ ሳንደርስ እውነቱ ሳይወጣ በፍጹም እዚህ መንገድ ላይ አናቁምም ነው ዘሪሁን ከአሜሪካ የመጣው። ተምቹም እንደዛው። አሁን ሁሉም የተነሱት ለማን ነው? ለሀና ነው። ያ ማለት ደግሞ እርግብና ባዩሽ ተዋረዱ ማለት ነው። አያችሁ፣ በራሳቸው ባልሆነ ቦታ ላይ በራሳቸው ባልሆነ ነገር ላይ የተወሰነ ጊዜ ቢሸቅሉ መጨረሻ መውጫ ራሱ ይጠፋቸዋል። ሌላው ቀርቶ የሚወጡበትን መውጫ ይጠፋባቸዋል ማለት ነው። መቼም ቢሆን የሰው ነገር የሰው ነው። የሰው ነገር የሰው ነው። በማጭበርበር ቢበሉ፣ በማጭበርበር ወይዘሮ ሜላትን ቢሸቅሉ፣ በማጭበርበር የተወሰነ ቢያገኙ፣ ነገር ግን እውነቱ ሲወጣ የመጨረሻ ውርደት ነው። መግቢያ ነው የሚያጡት። ባለፈው ምንድን ነው ያለችው? እና ባለፈው ሰላምዬ ምን እንዳለች እንምነግራችሁ ይሆናል። ሰላም ምንድን ነው ያለቻት ባለፈው? እርግጠኛ ካልሆንሽ እግርሽን ዘርግተሽ ከመቀመጥሽ ይልቅ መጀመሪያ እርግጠኛ መሆንሽን አረጋግጪ። ስለ ሀና እንኳን አትጨነቂ። ሀና እንዳንቺ ውሸታምና አስመሳይ አይደለችም።
አንድ ቀን እንኳን ስትዋሽ አይቻት አላውቅም። ለእሷ አትጨነቂ፣ ለእሷ አያሳስብሽ። እሷን የፈጠራት አምላክ እውነት ከተደበቀችበት ያወጣላታል። ግን ያንቺ ካልሆነ እግርሽን ከዘረጋሽበት ብትሰበስቢው ይሻላል። ይሄንን ነገር እማዬ ሳትሰማ ማንም ሳያቅ አባዬም ሳያቅ ቶሎ ብለሽ ብትጠፊ ይሻልሻል ከዚህ ቤት። ይሄ ላንቺ እንደ ምክር ነው። ያህንዬ እውነት ወጣ ማለት እርግብ አንቺ አለቀልሽ፣ ወደድሽም ጠላሽም አለቀልሽ። ስለዚህ ከአሁኑ ጥንቃቄ አርጊ። የራስሽ ባልሆነ ቦታ ላይ እግርሽን ዝም ብለሽ ዘርግተሽ አትቀመጭ አለቻት ማለት ነው። እስከሚገባት ነው የነገረቻት። ከዛም በኋላ ሰላምዬ አንቺ እዚህ ቤት ከገባው ቀን ጀምሮ በጣም ነው የምጠይኝ፣ በጣም ትጠይኛለሽ፣ አውቃለሁኝ፣ ወደድሽም ጠላሽም እህቴ ነሽ አለቻት። ከዛ እርግብ በፍጹም አንቺ እህቴ አይደለሽም፣ በፍጹም ምንሽም አይመሳሰልም ከኛ ጋር፣ አንቺ አስመሳይ ነሽ፣ ጭራሽ ጭራሽ እህታችን አይደለሽም አለቻት ሰላም። ችግር የለውም ደጋገምሹ እኮ እህታችን አይደለችም እህታችን አይደለችም የሚለውን እኮ ደጋገምሹ፣ እሺ ችግር የለውም አለች። በስተመጨረሻም እኔ ነግሬሻለሁ፣ አሁንም ቢሆን በፍጹም እኔ ያንቺን እህትነት አምኜ አልቀበልም፣ አምኜ አልቀበልም። ሀና ግን እህቴ ነሽ ብትለኝ ሀናን 100% አምኜ እቀበላለሁ። ብዙ እማምንበት የሀና ምክንያት አለኝ አለች። ብዙ ያየውባት ምልክት አለኝ። ሀናን ላምናት እችላለሁ፣ ግን እርግብ አንቺን በፍጹም ላምንሽ አልችልም አለቻት። ከዛን እማዬ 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 አለች። ምንድን ነው ምንድን ነው ሀሴስ ምንድን ነው ሀሴት ልጄ አየሻት ሰላም ምን እንዳለች? እህቴ አይደለሽም አልወድሽም ተጠንቀቂ ብላ አስጠነቀቀችኝ፣ ሰደበችኝ አለች። ውፍ እናንተ ልጆች እንደው ከእናንተ ወዴት ልሂድ አለች ማለት ነው። ማን? ወይዘሮ ሜላት። ከዛም በኋላ ምን ብላሽ ነው ሰላምዬ እኮ አፏ ነው እንጂ እኮ ልቧ ጥሩ ነው። አይ እማዬ እኔ እዚህ ቤት ከገባሁ ቀን ጀምሮ ጥምድ አድርጋ ያዘችኝ እሷ ናት። ሌላው እንኳን ችግር የለውም ግን እሷ ጥምድ አድርጋን ያዘችኝ። እማዬ እንዴት እንደምጠላኝ በጣም እኮ ነው የምጠላኝ፣ በጣም ትጠላኛለች። በቃ እሺ እኔ እውነት ለእሷ ስል ተከራይቼ ልኑር እማዬ ፍቀጅልኝ፣ እባክሽን ፍቀጅልኝ እማዬ ለእሷ ስል በቃ ተከራይቼ ልኑር ስትልም እንዲህ ሀሴት አብደሻል እንዴ አብደሻል? የምን መከራየት ስለምን መከራየት ነው የምታወሪው? ምን ማለት ነው እንዲህ ልጄ ምን ሆነሻል? ጤነኛ አይደለሽም እንዴ ሀሴትዬ አለቻት። አይ ሰላማችሁ ከሚበጠበጥ እኔ ተከራይቼ እኖራለሁ አለች። በፍጹም ሊሆን አይችልም፣ ተናዳም ሊሆን ይችላል። ስለዚህ በተናገረችሽ ቁጥር ቅር አይበልሽ ልጄ አለቻት። እኔማ ቅር አልልም፣ ግን እያስከፋችኝ እኮ ነው እማዬ አለች። እያስከፋችኝ ነው፣ በጣም እያስከፋችኝ ነው፣ ትዕግስቴን እየተፈታተነችኝ ነው። እዚህ ቤት አምነሽ የተቀበልሽኝ አንቺ ብቻ ነሽ። እዚህ ቤት አምነሽ የተቀበልሽኝ እማዬ አንቺ ብቻ ነሽ። ማንም አይወደኝም። አባዬም ከአንዴም ሁለቴም ጠይቆኝ ነበረ። ቆይ እርግብ የእውነትም ልጃችን ነሽ አለኝ። አባዬ እየቀለድክ ነው እንዴ አልኩትኝ። መቀለዴ አይደለም የሆነ ማስረጃ ስለ ሀና ስላገኘው ነው። የእውነትም አንቺ ያመጣሽው ማስረጃ ያና ነው ወይስ የራስሽ ነው ሲላትም፣ እንዴ ዛሬ ደግሞ ምን ነው ኧረ አባዬ ካጠገቤ ተነስ እንቅልፉላ ከለከልከኝ እኮ ብዬ ስናገረውም እሺ ይቅርታ ብሎ ደንግጦ ካጠገቤ ተነስቶ ሄደ። እና አባዬ ሁልጊዜ ለጥያቄ እንጂ አንድ ቀን እንደ አባትነት ራሱ አንድ ቀን እንኳን በስህተት ሰላም ብሎኝ እኮ አያውቅም አለች። ከዛን ልጄ ሀሴት ተረጋጊ እርግብዬ፣ ሁሉም ነገር እኮ እስኪስተካከል እንጂ መስፍን ያንቺን ጠልቶሽ አይደለም። ሁሉንም እውነታ ለማወቅ ያህል ነው። የዲኤን ውጤት ምርመራው ሲደረግ አልነበረም፣ ለዛ ለማጣራት ፈልጎ እንጂ በክፋት ቆጥሮት አይደለም አለች። ከዛ እሽማዬ አንቺ ግን ስለተቀበልሽኝ እወድሻለሁ፣ በጣም ነው የማመሰግነው እማዬ ብላ ተጠምጥማ ከዛን ሳመቻት። በስተመጨረሻ በቃ ሴትዬ ስራው እየረፈደብሽ ነው፣ ተጣጥበሽ ምግብሽን ቁርስሽን በልተሽ ሂጂ አለቻት። ቁርስ ሰርቻለሁ በልተሽ ሂጂ ስራሽን ስትላትም እሺ እማዬ ስትላትም እንዳይረፍድብሽ ሂጂ ሀሴት አለቻት። ያው ሀሴት ነው የምትላት፣ ብዙም ጊዜም የምታዳምጧት ከሆነ ሀሴት ነው የምትለው። ሀሴትዬ እያለች ነው መጠራት ማለት ነው ወይዘሮ ሜላት ማንን? እርግብን። ከዛም እርግብም እሺ እማዬ አንቺ ብቻ ነሽ እዚህ ቤት የተቀበልሽኝ፣ አንቺ ብቻ ነሽ የምትወጂኝ አለች። አቶ መስፍን ደግሞ ወይዘሮ ባዩሽም እንዲሁም ደግሞ እርግብም ሁለቱም እነሱ የሚሰሩ ስራና ሴራቸውን እደርስባቸዋለሁ። እርግብ በፍጹም ልጄ ልትሆን አትችልም። ከእርግብ ጀርባ ሌላ ሰው አለ። ስለዚህ እኛን ቀጥታ ለመጠቀም እኛን ለማክሰር ከጀርባችን የመጣ አውሬ እኔ የማላቀው አውሬ እዚህ ቤት አለ የሚሉ ሲላትም እረ መስፍን ተወኝ፣ እኔም እኮ በቃ ሊያሳብዱኝ ነው፣ አሁንስ በቃ ላብድ ነው አለች። እኮ እደርስበታለሁ ሜሉ አትጠራጠሪ አላት። እስኪ ቀስ በቀስ እንደርስበታለን አለች። ምክንያቱም ከጀርባቸው ወይዘሮ ባዩሽ ሆና በጣም ብዙ ነገር እየተፈጠረ ነው ቤት ውስጥ ብዙ ነገር። ነገር ግን እንዴት ይድረሱበት፣ እውነታው ላይ እንዴት ይድረሱበት፣ ፍንጩ ራሱ አይታወቅም። በጣም ከባድ ነው። ግን ያም ሆነ እውነት ደግሞ ተደብቆ አይቀርም። ሀና ምንድን ነው ያለችው? እኔ ልጅ መሆኔን አምናችሁ ካልተቀበላችሁ እሱ የእናንተ ጉዳይ ነው፣ የእናንተ ፋንታ ነው። ነገር ግን እውነት መቼም ብትሆን ተደብቃ አትቀርም። እኔ ደግሞ ለጥቅምና ለገንዘብ ለማይረባ ነገር ብዬ አልዋሽም። እውነታውን ለማወቅ ያህል እንጂ የቤተሰብ ችግር አልያዘኝም። እኔ አባዬ ለእኔ እናትም አባትም እህትም ወንድምም ከፈጣሪ በታች ሁሉ ነገሬ ነው፣ ሁሉ ነገሬ ነው። ተግባባል። እውነታውን ለማወቅ እንጂ እኔ ልዋሻችሁ ፈልጌ አይደለም ብላ ለአቶ መስፍን ስትናገር ሀና ትክክል ነሽ ሲላትም ነገር ግን ልጄ ኮንሽማ እዚህ ነው የምትኖሪ ሲልም ኧረ በፍጹም እንደው እውነታውን እንኳን ብደርስበትም አባዬን ጥዬ የትም ንቅንቅ አልልም አለች ማለት ነው። ለዛ ነው አቶ መስፍን ያፈጠጠባት። ለምን አቶ መስፍን በጣም ነው የሚወዳት። አቶ መስፍን ሀንዬን በስማ እኔ ሁሌም እመኛለሁ ምን አለበት እንደው ፈጣሪ ሀናን ልጄ ባረጋት እንደው ንክች ብላ ከቤት አትወጣም ነው የሚለው ማለት ነው። እና እወዳችኋለሁ፣ አከብራችኋለሁ። Bye bye።